ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ነው። የብርሃን ቴሌቪዥን እንግዲህ እንደተለመደው እንግዶች ይዤላችሁ ቀርቤያለሁ። እንግዶችም በካናዳ በአጠቃላይ የኢክናስ ተወካዮች ናቸው። Ethiopian Canadian Advocacy Group ተወካዮች ናቸው። በመካከላችንም ዶክተር ጌትነት አለ። በዚህ በሕክምናው ዘርፍ ወገኑን የሚረዳ ሰው ነው። እንዲሁም ወይዘሮ እልፍነሽ ዘውዴ የ chair ኢክናስ በሃሊፋክስ ተወካይ ነች። አቶ ውብሸት ካሳሁን chair ኢክናስ ቫንኮቨር፣ ቫንኮቨር በካናዳ ውስጥ ትንሽ ሞቅ ያለ ከተማ ነው፣ ዝናብ ይበዛዋል። እኔም ከቶሮንቶ ብርሃኑ ነኝ። ዶክተር ጌትነት የካናዳ capital city ኦቶዋ ነዋሪ ነው፣ እዛው ነው የሚሰራው። በ Security Health Care Alliance for Ethiopia እዛ ነው። እንግዲህ ይህን አስመልክቶ ፕሮግራማችንን አሁን እንጀምራለን። ሶስታችሁንም ዛሬ እዚህ ፕሮግራም ላይ ያቀረብኳችሁ ዋነኛው ምክንያት ኢክናስ ካናዳ እና ህዝብ ለህዝብ ወይንም P2P Health Care Alliance Ethiopia በመተባበር በ October 8 2022 ከ11 ሰዓት EST ጀምሮ የእርዳታ ፕሮግራም ይደረጋል። እሱም የሚደረገው በ webinar ነው። ምክንያቱም ይህ ፕሮግራም የሚደረገው እርዳታ ገንዘብ አሰባስቦ ወደ ኢትዮጵያ፣ ኢትዮጵያ ውስጥ ጦርነት አለ፣ ችግር አለ፣ ብዙ መፈናቀሎች አለ። ያንን አስመልክቶ ኢትዮጵያውያኖች ለምንድን ነው ዝም የምንለው ብለው በተለይ ኢክናስ 2 ዓመት አልፎታል ከተቋቋመ ትልቅ እርዳታ በማድረግ ላይ ይገኛል። ብርሃን ቴሌቪዥንም የኢክናስ አንዱ አባል ሆኖ በማገልገል ላይ ይገኛል። ይህንን ካልኩ ዘንዳ እንግዲህ ሶስቱም እንግዶች በዚህ ፕሮግራም ላይ ተሳታፊዎች ስለሆኑ ስለ ፕሮግራሙና በአጠቃላይ
አመሰግናለሁ ብርሃኑ። በመጀመሪያ ይሄን እድል ስለሰጠኝ እጅግ አመሰግናለሁ። ራሴን መጀመሪያ ላስተዋውቅና እኔ ዶክተር ጌትነት አስራት እባላለሁ። I practice medicine ኦቶዋ ውስጥ። የኢትዮ Canadian Physicians Association secretary ሆኜ እሰራለሁ። በተጨማሪ ደግሞ Healthcare Alliance for Ethiopia አሜሪካ እና ካናዳ ያለን physician ኖች ተሰባስበን የመሰረትነው ድርጅት ነው under P2P። እዛ ውስጥም secretary ሆኜ እሰራለሁ። አንድ መሰረታዊ ነገር አለ። እኔ politician ም አይደለሁም። ነገር ግን ምንም የምንሰራው ስራ ሁሉ politics መሆኑ አይቀርም። አላማችን የተለየ ነው። አላማችን የሚጎዳውን ህዝብ ማዳን ነው። የትም ሆነ የትም የሚሞተው ኢትዮጵያዊ ነው። ልንረዳው የሚገባው ነገር የኢትዮጵያ political sphere evolve የሚያደርግ ነው። በየጊዜው የሚቀየር ነው። ይሄንን እያየን፣ የሚቀያየረውን ነገር እያየን ይሄ ሳይሟላ ይሄ ሳይሟላ ካልን መቼም የሚቆም ጉዳይ አይደለም። የሚጎዳው ወገናችንን በየትም ቦታ ያለውን፣ በአፋርም አሁን በአማራ ክልልም ያለውን፣ በጦርነት የሚፈናቀለውንና የሚጎዳውን ባለን አቅም እንድንረዳ ነው መጀመሪያ የተነሳነው። ይህንን መገንዘብ ያስፈልጋል እና ለማሳጠር ያክል መሰረታዊ ፍላጎታችን የሚጎዳውን ወገናችን ማዳን ነው። ከመንግስት ጋር አይደለም አይናችን ማረፍ ያለበት፣ ህዝባችን እኔ በሚል ነው የተነሳነው። አመሰግናለሁ።
አመሰግናለሁ። እንግዲህ ተመልካቾቻችን፣ እንግዲህ ወይዘሮ እልፍነሽ ከሃሊፋክስ chapter አመሰግናለሁ። እንደው ወይዘሮ እልፍነሽ ትንሽ ማለት እንግዲህ አብረን በኢትዮጵያ ብዙ ስለተጓዝን ወይዘሮ እልፍነሽ ማለት ትንሽ ስለሚቀር እልፌ እንግዲህ ጉዳዩን ቀለል ላድርገው፣ ጓደኛ ነን፣ ቤተሰብ ነን። ከዚህ በኋላ በኢክናስ የተነሳ እልፌ እንደው በአጠቃላይ ከዚህ በፊት ወደ ኢትዮጵያ ተጉዘሽ ብዙ እርዳታዎች አድርጋችኋል እና ኢክናስ ትልቅ ስራ ሰርቷል። በፊት በተሰራው ስራ ምን ያህል አመርቂ ነበር? ምን ያህል ማህበረሰቡ ውጭ ሀገር ያለው፣ ካናዳ ያለው ኢትዮጵያዊ ምን ያህል ተሳትፎ ነበር?
እሺ፣ በመጀመሪያ አመሰግናለሁኝ ይህንን እድል ስለሰጠኸኝ ብርሃኑ። ስሜ እልፍነሽ ዘውዴ ነው እንዳስተዋወቀኝ። ባለፈው በ January በዚህ ዓመት ሄደን ነበረ። ወደ ከ12 እንሆናለን board members እና የኤክናስ member ኦች፣ active member ኦች እንዳለው ብርሃኑም ነበረ።
በራሳችን ወጪ የሄድነው። የካናዳ ውስጥ የሚኖሩ ኢትዮጵያውያን ወገኖቻችን በጣም ብዙ እርዳታ አድርገዋል። በጣም ብዙ ገንዘብ ሰብስበን በሚያስፈልገው ቦታ ሁሉ ተዘዋውረን በሚያስፈልጋቸው መንገድ አድርሰናል። በጣም ነው የሚያስደስተው። በጣም እናመሰግናለን። በዚህ አጋጣሚ በኤክናስ ስም እናመሰግናለን። ይህንን እርዳታ ባለፈው አመታቶች almost 2 years ሊሆን ነው አሁን ግን ባለፈው አመት በዚህ አመት መጀመሪያ ስንሄድ ይዘነው የሄድነው የተሰበሰቡት ገንዘቦች ከእናንተው ከኢትዮጵያኖች ወገኖቻችን ነው፣ ካናዳ ውስጥ ከሚኖሩት፣ እና በዛ እርዳታ በጣም ተደስተናል። በጣም ነው የምናመሰግነው። ያንን በገባነው ቃል መሰረት፣ በሰጣችሁን ኃላፊነት መሰረት ወስደን ቀጥታ ለተፈናቀሉት ወገኖቻችን በተለያየ ቦታ አድርሰናል። በአፋር፣ በወሎ፣ በአዘውዜ፣ አጣያ የተለያየ ቦታ ተከፋፍለን ወስደን አድርሰናል። በጣም ብዙ ህዝብ ውጪ displace ከቤታቸው ተፈናቅለው የኖሩ አሉ እና በሚገባ መንገዱ አድርሰናል እና በዛ በጣም ደስ ብሎናል። አሁንም ደግሞ እንደምትተባበሩን አንጠራጠርም። አመሰግናለሁ።
አመሰግናለሁ እልፌ። በጣም የሚገርማችሁ ነገር ተመልካቾቻችን፣ መቼም ብዙዎቻችን ውጭ ተሰደን በመኖር ላይ እንገኛለን። ያው እንግዲህ የኢትዮጵያ ጉዳይ የሁላችንም የኢትዮጵያዊ ጉዳይ ነው። የጋዜጠኛ ወይ የዶክተር ወይ ደግሞ የሌላ ማህበረሰብ ሳይሆን ሁላችንም አገራችን ሰላም፣ ፍቅር እስኪሆን ድረስ እርዳታ ያስፈልጋል። እንግዲህ ነጮቹ ብቻ አይደሉም ስንዴ የሚልኩት፣ እኛም የአቅማችንን መርዳት አለብን። ወደ ሃሊፋክስ አቶ ውብሸት በድጋሚ አመሰግናለሁ። አቶ ውብሸት፣ እንደው እስቲ ስላለው ፕሮግራም ከአንተ ልጀምር። ምንድን ነው? ምን ለማድረግ ነው? ምን ያህል ፍራንክ ለመሰብሰብ ነው? ማን መሳተፍ አለበት? እሱን እንድትመልስልኝ እፈልጋለሁ።
እሺ፣ አመሰግናለሁ ብርሃኑ። እና በተለይ የብርሃን ቲቪ ያው ኤክናስ ከጀመረ ከዛሬ 2 ዓመት አካባቢ ጀምሮ አብረህን ስለነበርክ፣ ተመልካቾችህም በተለያየ በምናደርጋቸው fundraising ኦችም ሆነ እንደዚሁ የ advocacy ስራዎች ላይ actively የሚተባበሩን ስለሆነ እጅግ አድርጌ አመሰግናለሁ። ያው እልፌ እንዳለችው ይሄ የእርዳታው ስራ እንግዲህ ኤክናስ ተቋቁሞ የእርዳታውን ስራ ከጀመረ አንድ 2 ዓመት ሆኖታል እና በተለያዩ ቦታዎች በአማራ፣ በአፋር ክልል ብዙ እርዳታዎችን እያረግን ነው እስከ ዛሬ ድረስ። አሁንም ያው ለሶስተኛ ጊዜ እንግዲህ ጦርነቱ እንደገና በሰሜኑ የኢትዮጵያ ክፍል እንደገና ስለተነሳ፣ በተለይ ያው በሁለተኛ ጊዜ የዛሬ ባለፈው በ2021 June አካባቢ ሁለተኛ ጊዜ የተቀሰቀሰ ጊዜ በጣም የማህበራዊ ተቋማት ላይ እጅግ አደጋ ደርሶ ነበረ፣ እጅግ ጥፋት ደርሶ ነበረ። ያ ነገር ገና መልሶ ማቋቋም ላይ እያሉ እንደገና ለሶስተኛ ጊዜ አሁን ባለፈው August 24 አካባቢ ጦርነቱ እንደገና ተቀስቅሷል እና ያ በሚሆን ጊዜ በጦርነቱ ላይ የሚጎዱ አሉ። እንደገና ደግሞ ማንኛውም civilians ደግሞ የሚፈናቀሉም አሉ። በዛውም ልክ የሚቆስሉም የሚጎዱም አሉ ከ civilians ኦችም። እና እነዚህ በተለይ ቅድም እንዳልኩት የ health ተቋማትም ሆኑ የተለያዩ ይሄ የጤና ተቋማት ሕክምና ለመስጠት ከነዚህ በጦርነቱ የተጎዱትን አቅም የላቸውም በአሁኑ ጊዜ። እና concentrate ሆኖ አሁን ከዚህ በፊት ያልተጎዱት ለምሳሌ ባህር ዳር፣ ጎንደር እና በተወሰነ ደረጃ ደግሞ ወሎ ደሴ አካባቢ ሆስፒታሎች ላይ፣ ምናልባት ዶክተር ይሄንን more detail ይናገርበታል። እዛ አካባቢ ያሉት ላይ ነው ትልቅ pressure ያለው። እና እነዚህ ደግሞ የሕክምና ተቋማት ወይም ሆስፒታሎች ብዙ አቅም የላቸውም። I think በተለይ ስብራቶችን ለመጠገንም ሆነ ሌሎች ሌሎች ሕክምናዎችን በጦርነቱ ጉዳት ለደረሰባቸው ለማድረግ ያላቸው አቅም በጣም በጣም ውስን ነው። ስለዚህ ያሰብነው at least ወደ 2000 የሚሆኑ እንደዚህ በጦርነቱ የተጎዱ ወገኖቻችንን ለማገዝ ወደ 400,000 ዶላር አካባቢ raise ለማድረግ ነው። ለእነዚህ እንዴት ይሄንን ቁጥር አገኛችሁ የሚለውን በእውነት አሁን ቅድም እንዳልከው People to People የ Healthcare Alliance for Ethiopia የዶክተር ጌትነት represent የሚያደርገው ድርጅት በኩል ጥሩ analysis ሰርተው እዛ ከ ground ያላቸውን information አምጥተው ምን ምን እንደሚያስፈልግ፣ እያንዳንዱ እቃ ደግሞ ምን ምን ያህል እንደሚያወጣ detail ኡን ካወጡልን በኋላ ለ2000 አካባቢ ለሚሆኑ ጉዳተኞች at least ለእያንዳንዱ 200 ብር፣ ማነው ዶላር እንኳን የሚያወጣ፣ በዛ calculation 200 ዶላር ያስፈልጋል ብሎ ስለታሰበ ወደ 400,000 ብር ለመሰብሰብ ነው የታሰበው። እንግዲህ ቅድም እንዳልነው በፊታችን ቅዳሜ October 8 በምስራቅ ወይንም በ Eastern አቆጣጠር ከ11 AM ጀምሮ እስከ 2 PM ድረስ የሚሆን የ fundraising ጊዜ ይኖረናል። በዛ ላይ ብዙ የተጋበዙ አሉ፣ ከሀገር ውስጥም እንደዚሁም ከዚህ የተለያዩ ዜጎች በጣም የኢትዮጵያ ወዳጆች የሆኑ ይገባሉ፣ professional ኦችም ይገባሉ እና ይሄንን በደንብ ያዘጋጀ ነው እና የተዘጋጀንበት ነው እና አድማጮችህም እንግዲህ እንደተለመደው እርዳታቸውን እንግዲህ አይንፈጉን እላለሁኝ። አመሰግናለሁ።
አመሰግናለሁ። እንግዲህ ተመልካቾቻችን እንደተመለከታችሁት ቅዳሜ October 8 2022 ከ11 ሰዓት EST ጀምሮ የሚደረገው የዚህ የገንዘብ ማሰባሰቢያ 400,000 ዶላር ነው። እንግዲህ ለተጎዱት ወገኖቻችን የሚሆን ነው። ይሄ እንግዲህ ኢትዮጵያዊ በዚህ ላይ ተገኝቶ እንደሚረዳ ባለሙሉ ተስፋ ነኝ። የካናዳ ብቻ አይደለም፣ በአሜሪካም፣ በአውሮፓም፣ በአፍሪካም በተለያዩ ዓለም ደረጃ ያሉ ኢትዮጵያኖች ይህንን እርዳታ እንዲያደርጉ እየጠየቅን ወደ ዶክተር ጌትነት ልመለስና አመሰግናለሁ ዶክተር ጌትነት። እንግዲህ ጦርነት ሲኖር ብዙ አደጋዎች አሉ። ከዚህ በፊት አብረን በነበርንበት ጊዜ በተለይ በደብረ ብርሃን ሆስፒታል ብዙ እርዳታ አድርጋችኋል። አብረንም ጎብኝተን ነበር። በአሁኑ ሰዓት ያለው የጦርነት ሁኔታና የተጎዱ ወገኖቻችን እንደው ምን ያህል ናቸው? እንደው እንዲህ አይነት information ከመንግስትስ አግኝታችኋል? ይህንን ጥያቄ መልስልኝ። ምክንያቱም በሕክምና ላይ ያለህ ሰው ስለሆንክ ይሄ አንተን የሚመለከት ይመስለኛል።
አመሰግናለሁ ብርሃኑ። I think ቅድም እንደ መንደርደሪያ ከጠየቀኝ ጥያቄ ምክንያት ወደ specific details አልገባሁም። በመጀመሪያ አሁንም emphasize ማድረግ የምፈልገው Healthcare Alliance for Ethiopia በ P2P እርዳታ under umbrella October ላይ ተመሰረተ። October 2021 ማለት ነው። አጭር ጊዜ ነው። በዛን ጊዜ ሲመሰረት ተሰባስበን ሐኪሞችና ነርሶች ሆነን 11 ሰዎች በወር በወር ገንዘብ እያዋጣን 20,000 አሜሪካን ዶላር ይዘን missionaries ማለትም voluntary physicians nurses ይዘን እና የገዛነውን equipment ይዘን በቦታው ሂደን ነበር የምንለው። እስካሁን ድረስ ስምንት mission ሰርተናል። ብርሃኑ እንደምታስታውሰው ከአንተ ጋራ I think around December mission 4 ላይ ነው የተገናኘነው። Mission 4 ላይም እንደዚሁ ተመሳሳይ ገንዘብ ይዘን mainly orthopedic equipment ይዘን ነው የሄድነው እና በተለያየ ቦታ ነው የሰጠነው። በዛን ሰዓት ደብረ ብርሃን፣ ቢሾፍቱ ሆስፒታል እና ባህር ዳር አድርሰን ነበር። አሁን የኛ mission እና ፍላጎት ከዚህ በላይ ነው። ያለውን የጤና ክፍተት ያልተሸፈነውን፣ በመንግስት እርዳታ ያልተሸፈነውን gap ኡን ለመሙላት ነበረ። ነገር ግን ባለው ሁናቴና በኢትዮጵያ ባልተቋረጠ conflict ምክንያት ብዙ injuries ስላሉ እዛ ላይ focus አደረግን። እዛ ላይ focus አድርገን ገንዘብ እየሰበሰብን እስካሁን ድረስ almost ወደ 500,000 ዶላር የሚያወጣ እቃና ገንዘብ በቦታው ሰጥተናል። አንድ ነገር ልናገር የምፈልገው ነገር አለ እና message ነው ለ public፣ ገንዘብ ለሚሰጥ ሰው። ገንዘቡን የምናደርሰው ወይንም እቃውን ገዝተን የምናደርሰው directly እኛው ራሳችን በራሳችን ትራንስፖርት ከፍለን ለተጠቃሚው ህዝብ ነው። ሌላ ቦታ አይሄድም። Gap ኡን identify የተደረገበት ቦታ አለ። እዚህ ቦታ ምን ይጎላል የሚለውን በጤና ጥበቃ እና ባለን local information መሰረት እዚህ ቦታ እንዲህ አይነት operation theater ያስፈልጋል እቃ፣ እዚህ ቦታ ኤክስሬይ ያስፈልጋል፣ እዚህ ቦታ እንደዚህ ያስፈልጋል የሚሉንን gap ሞልተን እቃውን ገዝተን ቦታው ላይ ነው የምናደርሰው።
እኛ መንግስትን እቃውን ግዙ ምን ብለን የምንሰጠው ነገር የለም። ማወቅ ያስፈልጋል። እና I think አንዳንድ ጊዜ ህዝቡም ገንዘቡ የት ነው የሚሄደው፣ የት ነው የሚደርሰው የሚለውን ጥያቄ ለመመለስ። በተጨማሪ ምንድን ነው፣ Healthcare Alliance for Ethiopia ብቻውን እየሰራ የሚያመጣው ነገር አነስተኛ ስለሚሆን ተባብረን ብናደርግ ከኢክናስ ጋራ ደግሞ የተሻለ ነገር እናደርጋለን ብለን አሁን October 8 ለሚካሄደው ስብሰባ ደርሰናል። ለዚህ fundraising ይሄ እድል ስለተፈጠረ እጅግ ነው የምናመሰግነው። ደግሞም የመጀመሪያም ቢሆን ምሳሌ ሆኖ ሊቀጥል የሚገባው ይመስለኛል። ብዙ ሆነን አንድ ላይ ስንሰባሰብ የተሻለ ውጤት እናመጣለን። ላለማስረዘም ያክል በቦታው ላይ ያለውን injury መጠን እኔ አላውቀውም። ይህንን figure ማወቅም ያስቸግረናል አሁን ባለው ሰዓት። ግን የእኛ ባለሙያዎች በቦታው ሄደው ያዩት አለ። የተለያዩ ሰዋል። እነዚህ ጉዳቶች ግን አብዛኛዎቹ orthopedic injury ናቸው፣ limb injury ናቸው። እግር፣ እጅ ምን በመሳሪያ የተመታ እና በጉዳት የደረሰበት ስለሆነ እነኝህን ካዳንን አንደኛ የሰው ልጅ አካል እንዳይጎልበት እናደርጋለን። More importantly ደግሞ ህይወት እንዳይጠፋ እናደርጋለን። ካለን experience locally ካሉት ሰዎች እና ከኛ ካሉት ባለሙያዎች ጋር ተነጋግረን ያመጣነው ድምር አንድ ሰውን የደረሰበትን አደጋ ለማዳን 200 የአሜሪካ ዶላር ያስፈልጋል። 200 የአሜሪካ ዶላር ለአንድ ሰው ካዳነ እስኪ ለመጀመሪያ ለምንሰበስበው እርዳታ 2000 ሰው እንኳን እንርዳ። ሰው የሚረዳው በተለያየ ቦታ ነው። አንድ ቦታ focused አይደለም። አደጋው በበዛበት ቦታ ነው። It can be አፋር፣ it can be ወሎ፣ it can be ጎንደር። ግን እዛ ቦታ ሄደን እንርዳ ተባብለን ነው እንግዲህ ይሄንን የተሰባሰበው። ይሄንን በምናደርግበት ጊዜ ቁጥሩን የገመትንበት ምክንያት በዚህ አጭር ጊዜ ውስጥ መሰብሰብ ብንችል ብለን የገመትነው እንጂ ከዚህ በላይ ብዙ ነገሮች እንደሚያስፈልጉ እንደምታውቁት ይገባል። ለማንኛውም አሁን እንደገና ለ emphasize ማድረግ የምፈልገው ይሄንን ብር raise አድርገን እቃውን ገዝተን በቦታው ነው የምንሰጠው እና ማንኛውም የሚችል ሰው አንድ ሰው ቢችልም 10ም 50ም ሰው መርዳት ከቻለ ብዙ ለውጥ ነው የምናመጣው። አንድ የተጎዳ ሰው ማዳን ማለት አንድ ሰው አይደለም፣ ቤተሰቡን እናድናለን። እንደገና የኢትዮጵያ ቤተሰብ ምን ያህል average እንደሆነ ታውቃላችሁ። አምስት ሰው ቢያንስ ይኖራል እና 10 ሰው ብታድኑ 50 ሰው እንዳዳናችሁ አድርጋችሁ ብታስቡት እና ይሄንን ብትተባበሩን እጅግ ነው የምናመሰግነው። በዚሁ ባሳጥር ይሻላል። አመሰግናለሁ።
አመሰግናለሁ። እንግዲህ ተመልካቾቻችን ፕሮግራማችን እየቀጠለ ነው። አሁንም የኢክናስ ካናዳ ተወካዮች ጋር ነው እየተወያየሁት ያለሁት። እንግዲህ ተመልካቾቻችን ትንሽ እረፍት አድርገን አሁንም ተመልሰናል። በ October 8 2020 የሚደረገውን ፕሮግራም አስመልክቶ ነው፣ በ webinar የሚደረገው የገንዘብ ማሰባሰቢያ ፕሮግራም አስመልክተን ነው እየተወያየን ያለ ነው። ሶስት የኢክናስ ባልደረቦች በኃላፊነት ደረጃ እዚህ ያሉ ከኦቶዋ፣ ሃሊፋክስ እና ከቶሮንቶ ቫንኮቨር በአውሮፕላን 3-4 ሰዓት መንገድ ነው። ካናዳ በዚህ አጋጣሚ ሌሎች ስለ ካናዳ ማታውቁት ነገር ካለ ካናዳ እንደ አፍሪካ ሀገር ማለት ነች። በጣም ትልቅ ሀገር ነች። አሁን ስለ ጂኦግራፊ አይደለም የምንወያየው። አሁን ሀገራችን ተቸግራለች። ማህበረሰቡ ተሰዷል፣ ተርቧል፣ ሕክምና ያስፈልጋል። ያን አስመልክቶ እንደ ኢትዮጵያዊ እንደ እዛ እንደተፈጠርን ሰዎች እኛ ብቻ አይደለንም፣ ልጆቻችንም ጓደኞቻቸውም የካናዳም ዜጋም የአሜሪካም ዜጋም ይህንን እርዳታ እንዲያደርግ ነው። እርዳታ በጣም ወሳኝ ነው። አመሰግናለሁ። እንግዲህ በ October 8 የሚደረገውን እርዳታ አስመልክቶ ወደ አቶ ውብሸት እመለሳለሁ። ምንድን ነው እንግዶች እነማን ናቸው? እስቲ ስለ እንግዶቹ እንንወያይ በመጀመሪያ።
እሺ፣ አመሰግናለሁ ብርሃኑ በድጋሚ። ምናልባት ቅድም ራሴንም ስላላስተዋወቅኩ አሁን አንተም clarify አድርገኸዋል። በእርግጥ እኔ የቫንኩቨር ወይም በ BC chapter የኤክናስ chapter ጸሐፊ ነኝ እና በ national board ውስጥም እሳተፋለሁኝ። እና በዚህ ዝግጅት አሁን October 8 በሚደረገው ዝግጅት የተለያዩ በሀገር ውስጥ ያሉ ሰዎችን ጋብዘናል። ለምሳሌ ሚኒስትሯ ዶክተር ሊያ ይገኛሉ። በዚህ ላይ ያው የጤና ጉዳይ ስለሆነ አንዳንድ ጠቋሚ ሀሳቦችንም ከሳቸው እናገኛለን ብዬ አስባለሁኝ። ሌላው ደግሞ እንደዚሁ በ UN የኢትዮጵያ አምባሳደር የሆኑት አቶ ታዬ አጽቀሥላሴ እሳቸውም ይገኛሉ። እንደዚሁም ካናዳ አሁን አምባሳደር መጥቶልናል። እንግዲህ አምባሳደር ፍጹም አረጋም በዚሁ ዝግጅት ላይ ይገኛል። እንደዚሁም የ P2P founder የሆኑት ዶክተር እናውጋ መሀሪ እሳቸውም በዚህ ዝግጅት ላይ ይገኛሉ። ኤፓክ ጋር እና በ North America በጣም active የሆነች እህታችን አለች እና በዚሁ ላይ ዶክተር ትሁትም የዚህ የኤክናስ chairperson ትገኛለች እና ብዙ ብዙ information ኦችን የምንቀበልበት የምናገኝበት፣ እንደዚሁም ደግሞ ከዚሁ ጋር ትክክለኛው information ለህዝቡ ከሰጠን በኋላ እንግዲህ እንደ ቅድም እንዳልኩት ወደ 400,000 የአሜሪካን ዶላር የምንሰበስብበት ጊዜ ይሆናል። አመሰግናለሁ።
በጣም በጣም አመሰግናለሁ። እንግዲህ ተመልካቾቻችን አሁንም የሚቀጥለው የፊታችን ቅዳሜ ነው። አንድ 5-6 ቀን ነው የቀረው። ኢትዮጵያ ህዝብ እርዳታ ይፈልጋል። ጦርነት አለ። ጦርነት ደግሞ ካለ እንደምታውቁት መቼም ለእናንተ አንነግራችሁም፣ በጣም ችግር አለ። ከዚህ በፊት ሄደንም ተመልክተናል። በጣም የተጎዱ ልጆች አሉ። ጦርነቱን ማንም ሰው አስፈላጊ ነው ብሎ አያምንም። ግን አንዳንድ ጊዜ ደግሞ ጦርነት በምን እንደሚመጣ እንዴት እንደሚሆን አናውቅም። እኛ እንደ ኢትዮጵያዊ፣ እንደ ዜጋ፣ እንደ ሰው ልጅ ይሄ እርዳታ ያስፈልጋል ብሎ የሚንቀሳቀሰው ኢክናስ ካናዳ እጁን ዘርግቷል። እርዳታ ከእናንተ ይጠይቃል። እንደው ወደ እልፍነሽ ወደ አንቺ ዞር ልበልና ከህዝቡስ ምን ትጠብቂያለሽ? ምንስ መሆን አለበት? እስቲ አጠር አድርገሽ የአንቺን ሀሳብ እንድትገልጭልኝ እፈልጋለሁ። ምክንያቱም እልፍነሽ ዘውዴ የሃሊፋክስ chapter ተወካይ ነች። በተከታታይ እዛ ኢትዮጵያ በአፋር በተለያዩ ቦታ ሄዳ ብዙ ነገር ተመልክታ ነው የመጣችው። እስቲ መስመሩን ለአንቺ ልልቀቅልሽ። አመሰግናለሁ እልፍነሽ።
እሺ፣ አመሰግናለሁኝ። ከእስቲ ምን የሚቀጥለውን የ fundraising ን expectation ኣችን ምን እንደሆነ፣ ምን እንደምንጠብቅ እንትን ከማለቴ በፊት ባለፈው mention ቅድም መጀመሪያ በጠየከኝ ጥያቄ አሁንም mention እንዳረከው በተለያየ ቦታ ሄደን እርዳታ አድርገን እንደነበረ፣ የተፈናቀሉትን ሰዎች ጎብኝተን እንደነበረ፣ ያንን ስናደርግ ደግሞ እዛው locally ባሉት ድርጅቶች ለምሳሌ እንደ አፋር Development ልማት ድርጅት፣ እንደ ሸዋ የሰላምና የልማት association፣ ወሎ ልማት ከነሱ ጋራ እና የተለያየ ቦታ በሄድንበት ጊዜ ከነሱ ጋራ ነው ስንሰራ የነበረው። ፈንዱን እናቀርባለን፣ የሚያስፈልጋቸውን ያውቃሉ። አንድ ላይ እንትን አለን፣ ፕሮቶኮል አለን። By the way መግለጽ የምፈልገው ነገር እና በጣም ኤክናስ የሚሰራው የሚያስደስተኝ ነገር ፕሮቶኮል አለን፣ task force አለን፣ ጥናት የሚያደርግ የትኛው ቦታ ተነጋግረው ተወስኖ ቦርድ approve አድርጎ ያንን ነው የምናደርገው እና ያንን አድርገን ነው ከዛ ወደዛ የምንሄደው። Memorandum of understanding አዘጋጅተን እዛ ካሉት ድርጅቶች ጋራ ማለት ነው፣ locally ከሆኑት ከመንግስት ጋር አይደለም የምንሰራው። ያንን በጣም አድርጌ ላሳስብ የምፈልገው እኔ በአይኔ አይቻለው፣ ምስክር ነኝ። እዛ ቦታ ተገኝቻለሁ በተለያየ ቦታ ከዛ ካሉት local non profit organization፣ እነሱም በ volunteer ነው የሚሰሩት ልክ እንደ ኤክናስ ማለት ነው። ከእነሱ ጋር ነው አብረን የምንሰራው፣ ከመንግስት ጋር አይደለም። ያንን ከተለያየ ሰው ጥያቄ ሊኖረው ይችላል። ያንን ጥያቄ ለመመለስ እፈልጋለሁ እና ያንን እንትን ከሰው ከ mind ኡ እንዲያወጣ እፈልጋለሁ። ምክንያቱም ኤክናስ ከመንግስት ጋር አይደለም የሚሰራው። ከእነዚህ ድርጅቶች ጋር ሄደን የሚያስፈልገውን resource አዘጋጅተን እነሱ የሚያስፈልገውን ምግብም ይሁን ቁሳቁስም ይሁን ምግብ የሚያበስሉበት አላባሳትም ይሁን ብርድ ልብስ ይሁን አንሶላ ይሁን ምንጣፍ መሬት ላይ አንጥፈው በየቦታው ተበትነው ነው ያሉት ሜዳ ላይ። እንደዛ ገዝተው እዛው ቆመን ነው ለተጠቃሚው ያከፋፈልነው እና ያንን ለማሳወቅ እፈልጋለሁ። ሌላው ደግሞ የሚቀጥለው እርዳታ ለተጎዱት ወገኖቻችን ነው። በጦርነቱ ለቆሰሉት፣ ደማቸውን ላፈሰሱት ነው። እዛም ደግሞ በመጀመሪያው የሄድን ጊዜ፣ በዚህ ዓመት መጀመሪያ የሄድን ጊዜ ሆስፒታል፣ ሁለት ሆስፒታል ሄደን አይተናል። እኔ personally ከአብሮ ከሚሰሩን ከኤክናስ አብረውን ከሚሰሩት ግለሰቦች ጋር ሄደናል። ሄደንም እርዳታ አድርገናል። ዶክተር ጌትነትም ነበረ፣ ተገኝቷል፣ በእነሱ ድርጅት በኩል ማለት ነው። ባህር ዳርና ደብረ ብርሃን ያለ ሆስፒታል የተመቱትን፣ የተጎዱትን፣ እጃቸው የተቆረጠ፣ እግራቸው የተቆረጠ፣ በዊልቸር ያሉ፣ በድንኳን ውስጥ ያሉ በጣም ነው የሚያሳዝኑት። በጣም ከሚገባው በላይ እስከ መቼም አልረሳቸውም። ይሄ ለእኛ በውስጣችን የቀረ ነገር ነው። ለእኔ በውስጤ የቀረ ነው። እስከ መቼም የማይጠፋ ነገር ነው። በጣም ነው የሚያሳዝኑት። እነሱ ለሀገራቸው፣ ሀገራቸውን ህዝባቸውን ለመጠበቅ ሄደው ተዋግተው ደማቸውን አፍስሰው ህይወታቸውን አሳልፈው የሰጡ ህዝቦቻችን ወገኖቻችን ናቸው። አሁን ደግሞ በሚቀጥለው በ October 8 ያለንን fundraising ለእነሱ ነው የምናደርገው። አሁን በአዲሱ በተጀመረው ጦርነት ምክንያት ብዙ የቆሰሉ አሉ። በ resource ምክንያት፣ በሕክምና ቁሳቁስ፣ መድኃኒት እና መጠገኛ እጥረት ምክንያት ሕክምና እርዳታ ያላገኙ በሆስፒታል በጣም ብዙ አሉ። እንደተገመተው ወደ 2000 ይሆናሉ። እና እነዚህን ወገኖቻችንን እንድረስላቸው፣ በቃ እንድረስላቸው እና ህይወታቸውን እናድን፣ እናትርፍ። አንድ ሰው ለአንድ ህይወት ማትረፍ ምክንያት መሆን ትልቅ ነገር ነው። በጣም ትልቅ ነገር ነው። እንግዲህ በፊት እንዳለውም ዶክተር ጌትነት አንድ ሰው ህይወት ማዳን ማለት የሁሉንም ቤተሰብ ህይወት ማዳን ነው ብሏል። በትክክል ነው፣ በትክክል ነው። እና እባካችሁ እንተባበር። Expect ኣችን እንትን የምንጠብቀው ብዙ ሰው North America፣ around the world፣ ማንም ማንም ኢትዮጵያዊ ይሁን ማናችንም እንሁን እንተባበር እና October 8 400,000 ነው expect የምናደርገው ለመሰብሰብ፣ ከዛ በላይ ለማድረግ እንችላለን። እና እባካችሁ እንተባበር፣ እንተባበር እና እጃችንን እንዘርጋ፣ የምንችለውን እናድርግ። እኛ resource እኛ እንችላለን። ውጭ ያለን ሰዎች ዲያስፖራ እንችላለን። ተርፎን ብዙ ነገር እናደርግበታለን አይደል? እየወጣን እንበላበታለን። ለራሳችን የሚያስፈልገንን ነገር excess ነገር እናደርጋለን። ይሄ ግን የህይወት ጉዳይ ነው እና እንተባበር ለማለት እፈልጋለሁ።
አመሰግናለሁ። እጅግ በጣም የሚነካ ንግግር ነው። ትብብር በጣም በጣም አስፈላጊ ነው። እንደው ወንድሜ ውብሸት፣ በመጨረሻ ለማህበረሰቡ የምታስተላልፈው መልእክት ካለ፣ ምክንያቱም አጠር አድርገን ነው ይህንን በማንደ ማስታወቂያም ሁሉ ማህበረሰብ ጋር እንዲደርስ ለማድረግ ነው እየተወያየን ያለ ነው። አሁንም ተመልካቾቻችን ገንዘቡ የሚሰበሰበው በኢክናስ እና P2P በመተባበር ነው። P2P በአሜሪካ የሚገኝ ድርጅት ነው። ቢሆንም በ webinar ስለሆነ ብርሃን ቴሌቪዥንም የዛን ቀን ከጠዋት ጀምሮ share ያደርጋል። ተከታተሉ፣ እርዱ። ይኸው ነው ያለው። ወደ ውብሸት ልመለስ።
እሺ፣ አመሰግናለሁ ብርሃኑ። እህቴ እንዳለችው በእውነት need ኡ በጣም ብዙ ነው። ዶክተርም ቅድም ዘርዝሮታል። ያለው need ወይንም የተጎዱት ሰዎች ከ2000 በላይ ሊሆኑ ይችላሉ። ቁጥሩን ለማወቅ አሁን በጣም አስቸጋሪ ነው። Influx ነው ያለው። አሁን ጦርነቱ እየተካሄደ ስላለ ከ2000 በላይም ቆስለው ሊሆን ይችላል። ግን በምን እንጀምር ብለን ነው ይሄንን 2000 ሰዎችን ለምን አንረዳም? 2000 ሰዎች የሚረዳ ገንዘብ እናዋጣና ቁሳቁሱን supply እናርግ ብለን ያልነው። እና ይሄንን እንግዲህ ለማድረግ በእውነት የሁላችንም ትብብር እጅግ በጣም አስፈላጊ ነው። በእውነት የብርሃን ቲቪ ተከታታዮች ከዚህ በፊትም በብዙ ነገሮች ላይ ደርሰውልናል። ቅድም እህቴ እንደገለጸችው አጣዬ በነበረው ትልቅ ጥፋት ላይ ብዙ ሺህ ገንዘብ፣ በጣም ብዙ ነው የተሰበሰበው። ከዚህም ከቫንኩቨርም እና ከአካባቢው፣ ከዛም ከሜትሮ ቶሮንቶ አካባቢ ከተለያዩ chapter ኦች በብዛት ገንዘብ ተዋጥቶ አሁን ቤቶች እየተሰሩ ናቸው ያሉት እና በእውነት ደስ የሚል ውጤት የሚያሳይ እንዳለ ገንዘቡ ቀጥታ ለተጠቃሚዎቹ የሚደርስበት ቻናል አለን። ይሄንን ዘርግተናል እና በእውነት አድማጮችህን በዓለም ዙሪያ ያሉትን ሁሉ የምጋብዘው ለዚህ ወገንን የመድረስ በእውነት በ Healthcare Alliance ኦች ጥሩ ቪዲዮ አዘጋጅተዋል። Save a limb, save life፣ save limb, save life ብለው ያወጡት ነገር፣ save a limb, save life ብለው ያወጡት motto አለና በእውነት ብዙ ምናልባት ዶክተር elaborate ያደረገው ይሆናል። በእንደዚህ አይነት በስብራት የተነሳ ሰዎች ሕክምና ሳያገኙ ቀርተው ሊሞቱ ይችላሉ። ኢንፌክሽን ይፈጠርና በዛ ሊሞቱ ይችላሉ እና እንደዚህ save ሊደረጉ የሚችሉ ሰዎችን ቶሎ ለመድረስ ነው ይሄ ገንዘብ ያስፈለገውና እባካችሁ ተባበሩ፣ ወገኖቻችንን እንርዳቸው፣ እንድረስላቸው። በእውነት ኑሮ እዚህም አስቸጋሪ እየሆነ እንደሆነ አውቃለሁኝ፣ ግን የምንችለውን ያህል እንርዳ። ትንሽ የሚባል ስጦታ ስለሌለ በቻልነው መንገድ እንስጥ። የተለያዩ የመስጫ መንገዶችን አድርገናል። በ direct deposit ማድረግ ይቻላል። E-transfer ቀጥታ website ኣችን ላይ፣ የኤክናስ website ላይ ገብቶ ማድረግ ይቻላል። ቀጥታ ከ US ከሆነ በ US ዶላር የሚሰጥበት መንገድ ተዘጋጅቷል እና ብዙ አማራጮች ስላሉ እባካችሁን እባካችሁን ተባበሩ። አመሰግናለሁ።
አመሰግናለሁ። እንግዲህ ተመልካቾቻችን ፕሮግራማችንን እያገባደድን ነው። ያው በ October 8 ከ11 ሰዓት EST ጀምሮ በ webinar ነው የምንገናኘው። በመጨረሻም እስቲ ለዶክተር ጌትነት የመጨረሻውን ማሳረጊያ ልስጥህና እንለያይ። በኋላ ምናልባት እልፍነሽም መናገር የምትፈልጊ ካለ መስመሩን ለቅልሻለሁ። ዶክተር ጌትነት አመሰግናለሁ።
አመሰግናለሁ ብርሃኑ። እንደገና እንግዲህ እኔ ያው Healthcare Alliance ን ወክዬ ብናገርም ኢክናስንም የራሳችን ድርጅት ነው እና አብረን ነው የምንሰራው። ለማንኛውም እስካሁን ድረስ በ Healthcare Alliance በኩል ተደጋግሞ እንደተነገረው የምንሰራው ስራ ምድር ላይ ሄዶ የሚደረግ ነገር ነው። መንግስት ጋር የሚገባ ጉዳይ እንዳልሆነ እና ብሩ በቀጥታ ተሰብስቦ እቃ የምንገዛበት ነው። እስካሁን ድረስ ካለን ልምድ share ለማድረግ ያክል አንዳንዱን እቃ እዚህ ሀገር ይዘን እንሄዳለን። አብዛኛው እቃ ግን እዛው locally ድሮጋ እና አፍሪ ፋርማ የሚባሉ company ዎች አሉ። ከነሱ ጋር ገዝተን ነው ለሆስፒታሎቹ የምንሰጠው። የሆስፒታሎቹን ፍላጎት ደግሞ የምናውቀው በ local needs ነው። ራሳቸው አብረውን የሚሰሩት ሐኪሞች እና ነርሶች፣ ባለጤና ባለሙያዎች ባሉበት እና ጤና ጥበቃ ደግሞ ይሄ ይሄ ቦታ ይሄ ነገር ያስፈልገኛል ብሎ በጠቆመው መሰረት ገዝተን ነው የምናደርግ ያለ ነው። እስካሁን ድረስ የደረስንባቸው ቦታዎች እንግዲህ ጎንደር፣ ደብረ ብርሃን፣ ቢሾፍቱ፣ ባህር ዳር፣ ፈለገ ሕይወትና ጥበበ ጊዮን ደርሰናል። አሁን አፋርን ለአንድ ፕሮጀክት አለን፣ እዛ እንሄዳለን። Armed Forces ሆስፒታልም ምንችለውን ያክል አድርሰናል። ጤና ጥበቃ twinning project የሚለው አለው። Twinning ፕሮጀክቱ ምንድን ነው? በዚህ በጦርነቱ የተበላሹ የጤና ሕክምናዎችን እንደገና መልሶ ማቋቋም ነው። እስካሁን ድረስ ዋድላ ሆስፒታልን አሟልተናል። ዋድላ ሆስፒታልን operation theater ሙሉ በሙሉ አሟልተናል። የተለያዩ laboratory equipment ኦችም አድርሰናል። የሚቀጥሉት ደግሞ እንግዲህ ኤክስሬዎች እናደርሳለን አንድ ወደ አፋር እና ወደ አማራ ክልል። ይሄንን ነው የምናደርግ ያለ ነው። I think አላማችንና ፍላጎታችን ከዚህ በላይ ነበር። ይሄ conflict ቢያበቃ Voluntary work እና collaborative work እያደረግን የኢትዮጵያን የጤና ደረጃ ከዚህ ከ North America ካለው ልምድ ከፍ አድርገን የሚሻሻልበትን መንገድ መፍጠር፣ education ን በተመለከተ contribute ማድረግ ነው እንግዲህ ፍላጎታችን።
እኔም ከልብ አመሰግናለሁ። በመጨረሻ እልፍነሽ የምትናገሪው መልእክት ካለ ከአንቺ ጋር ልጨርስና እንሰናባበት።
እሺ፣ ብዙ ምለው ነገር የለም ብያለሁኝ፣ ግን ለማጠናከር ያህል እባካችሁን የምላለሁኝ በ October 8 የሚደረገውን fundraising ሁላችንም እንግባና webinar ውስጥ ገብተን ባለን አቅም እንሳተፍ። እንዴት ነው፣ 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ግን ጌጡ ነው አይደል? እንደዛ ነው። እና በብዛት ከገባን ከብዙ ብዙ እናገኛለን የሚል እምነት አለኝ። እና እንደ ሰው በመጀመሪያ እንደ ሰው፣ ቀጥሎም እንደ ወገን እንድረስላቸው ለተጎዱት ወገኖቻችን እባካችሁ። ብዙ ጊዜ ባለፉት ጊዜያቶች ብዙ ትብብር አድርጋችሁ ብዙ ረድታችኋል፣ ብዙ አድርጋችኋል። በጣም እናመሰግናለን። አሁንም እንቀጥል፣ እንቀጥል፣ አላቆምም፣ እንቀጥል ነው የምለው። በጣም አመሰግናለሁኝ። በጣም አመሰግናለሁ ብርሃን ቲቪንን ይህንን እድል ስለሰጠህን በጣም አድርገን እናመሰግንሃለን። እግዚአብሔር ይስጥልን፣ ሀገራችንን ሰላም ያደርግልን፣ ወገኖቻችንን እግዚአብሔር ይጠብቅልን።
እንግዲህ ተመልካቾቻችን በ October 8 2020 ቅዳሜ ከ11 ሰዓት EST ጀምሮ በ webinar የሚደረገውን የገንዘብ ማሰባሰቢያ ኢትዮጵያ ውስጥ በአጠቃላይ ለተጎዱ ዘመዶቻችንና ቤተሰቦቻችን ይሆን ዘንድ ኢትዮጵያዊ ኢክናስ ካናዳ እና P2P United States አሜሪካ በመተባበር ያዘጋጀው ነው። ሌሎችም አሉ። ያዘጋጀው የ webinar ነው። ብዙ እንግዶች አሉ፣ አርቲስቶች አሉ። እንግዲህ ይህንን አስመልክቶ ሁላችሁም እንዳትቀሩ ይህንን መልእክት ለማስተላለፍ ነበረ። ዶክተር ጌትነት አስራት እንዲሁም አቶ ውብሸት ካሳና እልፍነሽ ዘውዴ እዚህ ከካናዳ ነው። ከተለያዩ ከተሞች ተሰብስበን ነው ይህንን የተወያየነው። እናንተንም እግዚአብሔር ይስጣችሁ፣ ከልብ አመሰግናለሁ። በብርሃን ቴሌቪዥን ተመልካቾች ስም ጤና ይስጥልኝ። የሳምንት ሰው ይበለን። አመሰግናለሁ።